بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ይሄ በአሁኑ ጊዜ በዓለማችን ላይ የመጣውን በላ ምክንያት በማድረግ እስላማዊ እይታው በምንስ አይነት ሁኔታ ልናይ ይገባል፣ ይህንን እንዴትስ ልንጋፈጠው ይገባል በሚለው ነው ኢንሻአላህ። አልዓባስ ረዲየላሁ ተዓላ አንሁ የነቢዩ ዓለይሂ ሰላቱ ሰላም አጎት ናቸው። ማ ነዘለ በላኡን ኢላ ቢማዕሲያ፣ ማንም በላ በወንጀል እንጂ አይወርድም አሉ። ወላ ሩፊዐ ኢላ ቢተውባ፣ እንደዚሁም አይነሳም ያ የመጣው በላ በተውባ ቢሆን እንጂ። ይህንን ቃላቸውን የሚያስረግጥ አላህ በቁርአን ገልጾልናል። ይሄ ቁርአን ምንንም ነገር ለሰው ልጅ የሚጠቅምን ነገር ሳይጠቅም፣ ለሰው ልጅ ክፉ የሆነውን ደግሞ ሳይከለክል ያለፈበት ሁኔታ የለም። ما فرطنا في الكتاب من شيء፣ በዚህ ኪታብ ምንንም ነገር አልተውንም ነው፣ ሁሉንም ነገር የገለጽን ቢሆን እንጂ ይላል አላህ። ስለዚህ إن الله አላህ سبحانه وتعالى وما أصابكم من مصيبة فبما كسبت أيديكم ይላል። እናንተ ላይ የመጣ ማንኛውም በላ ከትልቅ እስከ ትንሽ፣ ከትንሽ እስከ ትልቁ ድረስ እጆቻችሁ በሰራችው ወንጀል ቢሆን እንጂ። ወያዕፉ ዐን ከሲር፣ ያም ሆኖ እንዳውም አላህ ስብሓነሁ ወተዓላ አብዛኛውን ወንጀሎቻችሁን ይምራችኋል፣ ይቅር ይላችኋል ይላል አላህ ስብሓነሁ ወተዓላ። አዛኝ የሆነ ጌታ ነው። እያየ እየሰማ የሚያልፍ ጌታ። ማንም ፍጡር ይሄንን ማድረግ የሚችል የለም። ማንም ፍጡር። ምክንያቱም እኛ ብዙ ጊዜ ይቅር የምንለው ያላየውን ነገር፣ በሩቁ የተደረገውን ነገር፣ ግን እያየን እየሰማን ፊት ለፊታችን በሚደረግ ወንጀል ላይ ይቅርታን ምናልባት አንድ ጊዜ ልናረግ እንችላለን፣ ሁለት ጊዜ ልናረግ እንችላለን፣ ሶስት ጊዜ ልናረግ እንችላለን። ነገር ግን ሁሌም ለሚያረግ ሰው አስቸጋሪ ነው። አላህ ከእይታው የተደበቀ ምንም ነገር የለም። ሁሉንም ነገር ያየናል። ሁሌም ስናጠፋ የሚያየን ጌታ ነው። የሚሰማን ጌታ ነው። ውስጣችንንም ደግሞ ንያችንን የሚያውቅ ጌታ ነው። እንደዛም ሆኖ አላህ ስብሓነሁ ወተዓላ ያልፋል። ነገር ግን የአላህ ራህመቱ ማለፉ ጊዜ ይሰጥሃል እንጂ አይተውህም። ዩምሂል ወላ ዩህሚል፣ ጊዜ ይሰጣል፣ ነገር ግን አይተውም። ሁሉም ጥፋት የራሱ ሆነ ጦስ ጠባሳ አለው በሰው ላይ። እንደ ሙእሚን ታዳ ወንጀል ስናጠፋ መመለሻን መንገድ አበጅቶልናል። አላህ ረሒም ነው። ተውባ። እነዚህ ፈተናዎች ደግሞ ወደ አላህ እንድንመለስ ተውባ እንድናረግ የሚያረጉን ምክንያቶች ውስጥ አንዱ ነው። ይህንንም አላህ ስብሓነሁ ወተዓላ በቁርአን ገልጾልን ለዓለሁም የደረዑን፣ ይማጸኑት ዘንዳ ይለምኑት ዘንዳ ነው። አላህ ስብሓነሁ ወተዓላ በህዝቦች ላይ በግለሰቦች ላይ ችግሮችን በላኦችን የሚያመጣው። ያ ሳይሆን ቀርቶ ግን መመለስ እምቢ ብለው አስታውሷቸው መገሰጫ ልኮላቸው አልገሰጽም ያሉትን ደግሞ የከፋ ደግሞ ቅጣት አለኝ ይላል አላህ። የከፋ ቅጣት።
ከዛ ቅጣት በፊት ግን ዱንያ ላይ ምእመናንን እንዲህ በትንሹ እየያዛቸው ወደ አላህ እንዲመለሱ ያደርጋቸዋል። ይሄም ከእዝነቱ ነው። ነቢዩ ዓለይሂ ሰላቱ ሰላም እንደገለጹልን ይሄ በላ ወባ የሚባለው ከእናንተ በፊት በነበሩ ህዝቦች ላይ የሚመጣ ቅጣት ነበር። ለእናንተን አላህ ስብሓነሁ ወተዓላ እዝነት አድርጎላችኋል። ምክንያቱም በእንደነዚህ አይነት ወባዎች ሰዎች ይመለሳሉ ከጥፋታቸው፣ ተውባ ያደርጋሉ። በዚህ አይነት በላ አላህ ስብሓነሁ ወተዓላ ወንጀል ይምራል። በእንደዚህ አይነት በላ አላህ ስብሓነሁ ወተዓላ ደረጃን ከፍ ያደርጋል። በእንደዚህ አይነት በላዎች አላህ ስብሓነሁ ወተዓላ የሸሂድነትን ደረጃ ይሰጣል። ይሄ ሁላ ለምእመን ኸይር ነው። ሰብር እስካደረገ ድረስ፣ ምንዳ ከአላህ ስብሓነሁ ወተዓላ አገኛለሁ ብሎ እስካሰበ ድረስ ማለት ነው። ስለዚህ ዱንያ ላይ ስንኖር ወይ ጥሩ ነው ወይ መጥፎ ነው። ዓጀበን ሊአምሪል ሙእሚን፣ እንዳው የሚገርም ነው የሙእሚን ጉዳይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢን አሳበሁ ሰራኡ ሸከር፣ ጥሩ ነገር ሲያጋጥመው ያመሰግናል አላህን ስብሓነሁ ወተዓላ። ወኢን አሳበቱ ደራ ሰበር፣ እንዳው ክፉም ሲያጋጥመው ደግሞ ይታገሳል። ፈካነ ኸይረን ለህ፣ ይህም ለሱ ኸይር ነው። በሁለቱም ኸይር የሚያገኝ ነው፣ አጅር የሚሸምት ነው። ጥሩ ሲያጋጥመው አላህን አመስግኖ ምንዳ እንደሚያገኘው ሁሉ ክፉ ሲያጋጥመው ደግሞ ሰብር አድርጎ በመታገስ ከአላህ ምንዳ በመከጀል አጅር ያገኛል። እንዳውም የሰብር አጅር ገደብ የለውም፣ ልክ የለውም፣ ክፍት የሆነች ቼክ ነች። إنما يوفى الصابرون أجرهم بغير حساب፣ እነዛ የታገሱቱ ምንዳቸውን ያለ ሒሳብ ያለ ገደብ ነው የሚያገኙት ይላል አላህ ስብሓነሁ ወተዓላ። ይሄ የአላህ ስብሓነሁ ወተዓላ ችሮታ ነው። ሰብር ያደረጉት ያገኛሉ። ያማረሩት ለምን አላህ እንዲህ ያደርገኛል እንዲህ ያደርገኛል ብሎ ያማረሩት ደግሞ ላይነሳላቸው ያ የመጣላቸውን አጅር ያጣሉ። ስለዚህ እንደ ምእመን ከይስ ወይም ደግሞ ብልጥ መሆን አለብን ማለት ነው። እዚህ ዱንያ ላይ ለዓላማ ነው የመጣ ነው። አላህ ሁሉንም ነገር በጥበብ የሚፈጥር ጌታ፣ በምክንያት የሚያደርግ ጌታ ወደ ዱንያ ሲያመጣን ምክንያት አለው፣ ሰበብ አለው፣ ሕክማ አለው፣ ጥበብ አለው። ያንን የአላህን ጥበብ ልናሟላ የግድ ይሆንብናል። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሆነ የሰው ልጆች ለሌላ ነገር አልፈጠርኳቸውም እኔን እንዲገዙኝ ቢሆን እንጂ ነው። ስለዚህ አላህን የምንገዛበት አንዱ የዒባዳ አይነት ሰብር ነው፣ በእንደነዚህ አይነት ወቅት ላይ ማለት ነው። ጥፋት ሁላችንም እናጠፋለን። ሁሉም የሰው ልጅ ኩሉ በኒ አደመ ኸጣ። እንዲህ ሁል ጊዜ በዚህ በሲራጠል ሙስተቂም ላይ ቀጥ ባለው መንገድ ላይ መገኘት ይከብዳል፣ አላህ የጠበቀው ካልሆነ በስተቀር። ለዚህ ነው ሁል ጊዜ በእያንዳንዷ ረክዓ ላይ ሱረቱል ፋቲሓን እንድናነብ አላህ ግድ ያደረገብን፣ እስቲቃማ በጣም ከባድ ስለሆነ። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምንገዛው፣ ከአንተ ብቻ ደግሞ እገዛ እንለምናለን ብለን ያልን ጊዜ የምንለምነው ኢህዲነ ሲራጠል ሙስተቂም ነው። በዚህ በቀጥተኛው መንገድ ላይ ቀጥ አድርገን ነው። ብዙ ወስዋሶች አሉ፣ ብዙ ፈተናዎች አሉ፣ ከዚህ ከመስመር ላይ ሊያወጡን የሚፈልጉ። ከመስመር ላይ የሚያወጡት ነገሮች ሁላ ወንጀሎች ናቸው፣ ማዕሲያ። እነዚህ ከመስመር የሚያወጡን ነገር ውስጥ ስንገባ ነው፣ ወንጀል ውስጥ ስንገባ ነው አላህ ስብሓነሁ ወተዓላ ቅጣት የሚያመጣው። ስለዚህ ያ ነገር ውስጥ የሚያስገባን ምንድነው? ሸይጣን፣ ነፍስያ ነች። ይህንን ከተሻገር በመስመሩ ላይ ቀጥ ብሎ መገኘት ቀላል ነው። ስለዚህ ሲራጠል ሙስተቂም ይሄ የአላህ መንገድ ረዥም ነው። እስከ ዕድሜ ልካችን የምንቀጥልበት መንገድ ነው የምንጓዘው። ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስኪመጣ ድረስ ጌታህን ተገዛ ነው የተባልነው። ነቢዩም ዓለይሂ ሰላቱ ሰላም የታዘዙበት ይሄ ነው። የኡማውም ትዕዛዝ ይሄ ነው። ጊዜያዊ የሆነ አይደለም፣ ዘላቂ የሆነ ኢባዳ ነው ህይወታችን እስካለች ድረስ። በዚህ ጊዜ ግን ሰዎች ይሳሳታሉ፣ ከመስመር ይወጣሉ፣ ወንጀል ውስጥ ይገባሉ። አዛኝ የሆነው ጌታ በቃ አጥፍተሃል ውጣ፣ አጥፍተሃል ውጣ እያለ የሚያባርር ጌታ አይደለም። እንዳውም ኑ እያለ መመለስን ነው የሚያበረታታው አላህ ስብሓነሁ ወተዓላ፣ ኑ እያለ። እንዳውም በአንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ሰላም የገለጹልን ለው ለም ቱዝኒቡ፣ እንደው ወንጀል ባትሰሩ አላህ ስብሓነሁ ወተዓላ እናንተን ዞር አድርጎ ሌሎችን ባሮቹን ይፈጥራል። ወንጀል ሰርተው ተውባ የሚያደርጉትን፣ ወንጀል ሰርቶ ይቅርታን የሚለምኑትን። ስለዚህ ወንጀል መስራቱ ላይ አይደለም ብዙ ጊዜ የሚኮነነው የሰው ልጅ፣ ከወንጀሉ አለመማሩ ነው። በወንጀሉ ላይ ሙጭጭ ማለቱ ነው። ተውባ አድርጎ መመለስ ይሄ ራሱ ትልቅ ዒባዳ ነው። አጥፍቶ የተመለሰ ሰው ሁል ጊዜ ቅስሙ የተሰበረ ነው፣ አንገቱን የደፋ ነው። ይሄ አላህ ስብሓነሁ ወተዓላ ዘንዳ ትልቅ የሚያደርግ ነገር ቢኖር ይሄ ነው፣ መተናነስ ነው። ወንጀልህን ስታውቅ ትተናነሳለህ። አለማጥፋት ምናልባት ቀልብያህ ውስጥ ሸይጣን አንተ እኮ ጻድቅ ነህ ቅዱስ ነህ ብሎ ከፍ ከፍ ሊያደርግህ ይችላል። ሸይጣን መምጫው ብዙ ነው። ነገር ግን አጥፍቶ ወደ አላህ የተመለሰ ሰው፣ ተውባ ያደረገ ሰው ሁል ጊዜ ጥፋቱ ውስጡን ይመታዋል። የበታችነት የአጥፊነት ስሜት ስለሚሰማው ይሄ አላህ ስብሓነሁ ወተዓላ ዘንዳ ደረጃውን ከፍ ያደርገዋል፣ ባሪያውን ደረጃውን ከፍ ያደርገዋል። ይሄ ጥፋት ታዲያ ምድር ላይ በበዛ ጊዜ አላህ ወደ ትክክለኛው መንገድ ሊመልስ ቅጣትን ይልካል። ሰዎች በግለሰቦች ሊያጠፉ ይችላሉ። ባሪያው ከመስመሩ የወጣ ጊዜ የራቀ ጊዜ በላይ ይልክበትና አስታውሶ እንዲመለስ ያደርገዋል። እንደ ማህበረሰብ ደግሞ ጥፋቶች በበዙ ቁጥር ምድር ስትበለሻሽ፣ በጥፋት ስትዋጥ እንዲመለሱ ብሎ ደግሞ አጠቃላይ የሰው ቅጣት የአጠቃላይ ቅጣት ያወርዳል። ዛሬ ላይ ሙስሊሙ አይደለም ሙስሊም ያልሆነው ሁሉም ወደ ሰማይ ያንጋጠጠበት የፈጣሪ ያለህ ያለበት ይህ ፊጥራ ነው። አላህ በውስጣችን ያስቀመጠው ነው። وإذا ركبوا في الفلك دعوا الله مخلصين له الدين لئن أنجانا من هذه لنكونن من الشاكرين። እንደው ባህር ላይ የወጡ ጊዜ የተሳፈሩ ጊዜ በመርከብ ላይ ማዕበል ያናወጣቸው ጊዜ ጥርት አድርጎ አንድን አላህን ስብሓነሁ ወተዓላ ይማጸናሉ። እንደው ከዚህ ነጃ ብታወጣን እናመሰግናለን፣ አመስጋኝ ነው ምን ሆነው ብሎ አላህን ይማጸናሉ። ፈለማ ነጃሁም ኢለል በር ኢዛ ሁም ዩሽሪኩን። ነገር ግን አላህ ስብሓነሁ ወተዓላ ወደ ሰላማዊ ዳርቻ ሲያሻግራቸው እንግዲህ ያሻርካሉ አለ፣ ወደ ነበረው እንትናቸው ይመለሳሉ። ይሄ የሰው ልጅ ባህሪ ነው። ነገር ግን በዛው ውስጥ የሚመራውን አላህ ይመራል፣ የሚመልሰውን ይመልሳል። ሌላው ደግሞ በሱ ላይ እንግዲህ ማስጠንቀቂያ ተሰጥቶታል። አልመለስም ብለው ለከፋው ቅጣት እያዘጋጀው ነው ማለት ነው። ስለዚህ እነዚህ የሚመጡትን በላዎች አንደኛ ሌላውን መውቀስ አያስፈልግም። የኛ ጥፋት ነው ብለን ነው ማመን ያለብን። የኔ ግሌ ጥፋት አለ እዚህ ጥፋት ውስጥ እዚህ ቅጣት ውስጥ ብለን ራሳችን በግልም በቡድንም እንደ ሙስሊሙ ኡማ ችግር አለብን። ችግር ስላለብን ነው ያወረደብን ይህንን ቅጣት። ዛሬ ሙስሊሙ ኡማ ዓለም ላይ ያለው ሙስሊም ያልሆነው አካል ከውጭ ሲያየን ሙስሊሞች ነው የሚለው። ሙስሊሞች በአንድ አይን ነው የሚያዩ። ሊያጠቃህም ከፈለገ አንተ ሱኒ ነህ፣ አንተ ሱፊ ነህ፣ አንተ ሰለፊ ነህ፣ አንተ ምንድን ነህ አይለይም። ሙስሊም በመሆንህ ነው የሚያጠቃ። ነገር ግን እኛስ ሙስሊም ነን ወይ? ሰዎች ከውጭ ሲያዩን ሙስሊም በሚል ስም ሲጠሩን፣ እኛ በውስጥ ግን ሙስሊምነቱን ተቀብለን እየሄድን ነው ወይስ በዛ እየሰራን ነው? ከውጭ አጭር ምሳሌ ልስጣችሁ። የውጭ ሰው ኢትዮጵያዊዎችን በአጠቃላይ ኢትዮጵያዊ በሚለው ነው የሚያውቃቸው። ኢትዮጵያ ነው የሚለው። ግን አንዳንዱ ኢትዮጵያዊ ነህ ስትለው አይ እኔ ትግራይ ነኝ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ሶማሌ ነኝ፣ እኔ አፋር ነኝ ይላል። ትክክል ነው፣ እሱ ዘሩ ነው። ከውጭ ስትታይ የውጭ ሰው አንተን የሚመለከተው በኢትዮጵያዊነትህ ነው። ወይም እንደ አፍሪካ አፍሪካዊ ነው። በአፍሪካ ደረጃ የመጣን አፍሪካዊ ነህ ከተባለ አፍሪካዊ ነው። ውስጥ ላይ ይለያያሉ ሰዎች። ሙስሊም አላህ ስብሓነሁ ወተዓላ ኢነ ዲነ ዒንደላህ ልእስላም፣ እምነት ብሎ አላህ ስብሓነሁ ወተዓላ ዘንዳ እስልምና ነው። ከዚህ ውጭ ሌላን እምነት አልቀበልም ብሏል። ወመን የብተጊ ገይረ ልእስላም ዲነን ፈለን ዩቅበለ ሚንሁ፣ ከእስልምና ሌላ ሌላን እምነት የፈለገ አላህ አልቀበለውም ብሏል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ስትሞቱም ደግሞ ሙስሊም ሆናችሁ እንጂ እንዳትሞቱ አለ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቁብ ሞት የመጣበት ጊዜ ልጆቹን ሰብስቦ ያለውን ሰምታችኋል ወይም አውቃችኋል? እኔ ከሞትኩ በኋላ ማንን ነው ምንን ነው የምትገዙት? قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያንተን ጌታ ነው የምንገዛው፣ የአባቶችህን ጌታ የኢብራሂም፣ የኢስማዒል፣ የኢስሐቅ አንድ ጌታ፣ እኛም ለሱ ሙስሊሞች ነን፣ ታዛዦች ነን፣ አገልጋዮች ነን፣ ለሱ ትእዛዝ አዳሪዎች ነን፣ ሙስሊሙን ነው ያሉት። ኢብራሂምና እስማዒል ዓለይሂም ሰላም ካዕባን የገነቡ ጊዜ ረበና ወጀዐልና ሙስሊመይን ኢላከ፣ ለአንተ ሁለት ሙስሊሞች አድርገን፣ ሁለት ሙስሊሞች። ሁወ ሰማኩም ልሙስሊሚና ሚን ቀብል፣ እሱ ነው አላህ ስብሓነሁ ወተዓላ ሙስሊሞች ብሎ የሰየማቸው። ይሄ ነው የእኛ ስም አላህ ዘንዳ። እንድንሆንም የተፈለገው እስላም ነው። እንድንሞትም ደግሞ በእስልምና ነው። ادخلوا في السلم كافة፣ ሙሉ ለሙሉ እስልምና ውስጥ ግቡ የተባለ። እንደ ኡማ ሙስሊም ኡማ ነች። ዛሬ ላይ ግን ሙስሊሞች በጎራ በጎራ ተከፋፍሏል። ስም አውጥተዋል። ሱፊ፣ ሰለፊ፣ ኢኽዋኒ፣ ተብሊጊ፣ ብላ ሱኒ፣ ሺኢ እያለ ከፋፈል። በእነዚህ አላህን መገዛት አይቻልም። አላህን መገዛት የሚቻለው በእስልምና ነው። ወላ ዩተዓበዱ ላሁ ኢላ ቢማ ሸረዕ። አላህን የምንገዛው ባዘዘን መሰረት ነው። እሱ ያዘዘን እስልምና ነው። ትልልቆቹ ዑለማዎችም ይህንን ያውቃሉ፣ ይናገራሉ፣ ይነግሯቸዋል። ግን የሚያሰባስቡት በጎራነት ነው፣ በጭፍራነት ነው። በአፍ የሚነገረው ሌላ፣ በተግባር የሚሰራው ሌላ። ኩሉ ሕዝብን ቢማ ለደይህም ፈሪሑን፣ ሁሉም ባለው የሚደሰት ነው። ትነስም ትብዛም የሆነ የራሱ ጭፍራ ፈጥሮ በዛ የሚደሳ ነው ያለው። ለምን በላይ አይመጣም? እንኳን እርስ በርስ ተስማምተን ለዚህ ዓለም ኩንቱም ኸይረ ኡማ ለኡኽሪጀት ሊናስ የተሻለች ህዝቦች ሆናችኋል። ኡማ አንድ ኡማ እኮ ነው አላህ ሱብሓነሁ ወተዓላ እያለን ያለው። ለሰው ልጆች የመጣችሁ የተመረጣችሁ፣ ተእሙሩነ ቢልማዕሩፍ በጥሩ ነገር ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎም ትከላከላላችሁ፣ ወቱእሚኑነ ቢላህ በአላህ ታምናላችሁ። ይቺ ነች ኸይረ ኡማ የሆነችው ኡመተል ኢስላም። ማን ነው ታዲያ ይሄ ኡማ? ሙስሊሞች ነው አላህ እያለ ያለው። በዚህ በወል ስም ጠርቶን የወል ግዴታችንን ለዓለም ማበርከት አልቻልንም። እነዛ ትላንት የነቢዩ ዓለይሂ ሰላቱ ሰላም ባልደረቦች የነበሩ ከኛ በላይ በዘር በመከፋፈል የታወቁ ነበሩ። ከእስልምና በፊት በጃሂልያ ጊዜ ማነህ ተብሎ ሲጠየቅ የጎሳውን ስም ነው የሚያስቀድመው። ይሄ ባህላቸው ነው። የገሌ ጎሳ ነኝ፣ የገሌ ጎሳ ነኝ። የአባቱን ስም ጠቅሶ በጎሳው ነው የሚጠቃለለው። በጎሳ ይሄ ባህላቸው። አንዱ ጎሳ ሌላው ላይ ዘምቶ ሌላውን ወርሶ በባርነት የሚይዝበት፣ ለጎሳ ተቆርቋሪነት ጣራ የነካበት እነዚህን ማህበረሰብ በአንድ ጊዜ ምንድናችሁ ሲባል ጎሳነታቸውን ጥለው ሙስሊሞች ነን እንዲሉ ያደረገ ነው እስልምና። ብዙም ሳይቆይ እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሻግረው ዳዕዋ አድርገው ሰሃቦች አረቦች በቡድንም በግልም መጥተው ሰለሙ። ነቢዩ ዓለይሂ ሰላቱ ወሰላም 10ኛው ዓመተ ሂጅራ ላይ ሐጅ ያደርጋሉ ብሎ ሲነሱ ከእሳቸው ጋር ሐጅ እናረጋለን ብለው ከየአካባቢው ያለው አረብ ወደ መካ ከተመ። በጉዞ ላይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ለሐጅ ከሌላ አካባቢ እንደዚሁ ለሐጅ የመጡ ሌሎች ሙስሊሞች ነበሩ። በይሩሃ የሚባል ቦታ ላይ ተገናኙ። የነቢዩ ዓለይሂ ሰላቱ ወሰላም ልዑካን ቡድንና የነዛኞቹ። ቃለ መን ልቀውም ማናችሁ አሏቸው። ማናችሁ? ማን ጠያቂው ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ማናችሁ ሲባሉ ጎሳቸውን የሚጠሩት ሰዎች የባህሪ ለውጥ አድርገው እስልምና ውስጥ ሙሉ ለሙሉ ስለገቡ የመለሱት መልስ ምንድነው? ቃሉ ናሕኑ ልሙስሊሙን፣ እኛ ሙስሊሞች ነን ያሉት። ይሄንን ስያሜ ነው የመረጡት። ቃሉ መን አንተ፣ አንተስ ማነህ አሉት። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐጅ ለማድረግ የመጡ በነቢዩ ዓለይሂ ሰላቱ ወሰላም ያመኑ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ያሉ ነቢዩን ግን በመልክ አይለዩአቸውም ነበር። ቃሉ መን አንተ፣ አንተ ማነህ? ቃለ አነ ረሱሉላህ፣ እኔ አላህ መልእክተኛ ነኝ ብሎ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ለማለት ነው የፈለግኩት? እነዛ በዘር ክፍፍል የታወቁቱ በዘር የሚጨፋጨፉቱ ህዝቦች እንኳን የዘር ስያሜያቸውን ከማንም የሚያስቀድሙት ህዝቦች እንኳን እስልምና ገርቷቸው እኛ ሙስሊሞች ነን ያሉ ናቸው። የእስልምናን ሙሉ ለሙሉ ሲቀበሉ እንደወል ለዓለም መድኃኒት ሆኑ። እነዛ የከብት እረኞች፣ የግመል እረኞች ማንበብ መጻፍ የማይችሉ በወቅቱ እኔ ነኝ ያሉ ሁለት ሀያላን መንግስታት ፋርስና ሮም አስተዳድረዋል፣ አፍርሰዋል። በቦታው እስላማዊ ስልጣኔን አምጥተዋል። በምድር ላይ ፍትህን አስፍነዋል። ሙሉ ለሙሉ ሙስሊሞች ስለነበሩ የአላህን ውዴታ ከማንም ፍላጎታቸው በላይ ስላዋሉ አላህ ስብሓነሁ ወተዓላ በምድር ላይ መመቻቸትን ሰጣቸው። ለዓለም መሪ ያደረጋቸው። መሪነት ብቻ ሳይሆን ለዓለም ጥሩን ነገር የሚያበረክት ኡማ አደረገው። ሙስሊሞች አሁን በዓለማችን ላይ ያሉ ሁለቱ ቁጥሮች፣ ይህ በእንግሊዝኛ ለሂሳብ የምንጠቀመውን ቁጥር Arabic number ነው የሚባሉት። ሙስሊሞች ነው የፈለሰፉት ያገኙት። ምዕራባውያኖች ሲይዙ ተውላቸውና ሌላ ደግሞ አረበኛ ቁጥር አወጡ። በሂሳብ፣ በስነፈለክ፣ በሕክምና፣ በፍልስፍና ፈርቀዳጆች ሙስሊሞች ነበሩ። ነገር ግን መጨረሻ ላይ እስልምናን ባህል ሲያረጉ ወደ ጭራነት ተቀየርን። ከግንባር ቀደምነት ወደ ጭራነት። ጭራ ብቻ ሳይሆን ምናልባት የዓለም በርደን ሸክም ሆነናል። ሸክም። ስለዚህ ከዚህ ውስጥ መውጣት አለብን። ሙስሊሙ እርስ በርስ እየተገዳደለ ጀነት ፈላጊ ሆነ። ካፊር ያጣ ይመስል፣ የሚያስከፍረውን ሰው ያጣ ይመስል እርስ በርስ ይከፋፈራል። ዛሬ ላይ በዓለም ላይ የረከሰ ደም ቢኖር የእስላም ደም ነው። ማንም ሰው እንደፈለገ የሚያፈስበትና ማንም ምንም የማይልበት፣ የሚቆረቆርለት ነው፣ ይሄ ትክክል አይደለም የማይባልለት ደም ቢኖር የሙስሊሙ ደም ነው። ለምንድን ነው? ምክንያቱም እስልምናን ባህል አደረግነው። እስልምናን እምነት አላደረግነው። ፍላጎታችንን እናስቀድማለን። ሰላት፣ ጾም፣ ሐጅ፣ ዘካ የሚባሉት እነዚህ rituals ኦች ናቸው። ከነዚህ ጀርባ ያለውን አላህ ለኛ የፈለገውን የባህሪ ለውጥን አላደረግንበትም። ሙስሊም ነው፣ ይሰግዳል፣ ይጾማል፣ ግን ከሃዲ ነው። በአማና እንትን አይልም። ሙስሊም ነው፣ ይሰግዳል፣ ይጾማል፣ አዎ፣ ግን ውሸታም ነው። ሙስሊም ነው፣ ይሰግዳል፣ ይጾማል፣ ሐጅ ያደርጋል፣ አዎ፣ ነገር ግን ገዳይ ነው። ከሌላ ሙስሊም ካልሆነው አካል ወንጀለኛ እሱን የሚለየው የለም። ስለዚህ ይሄ እስልምና አንተን ከክፉ ካልያዘ፣ ወደ መጥፎ ወደ ጥሩ ካላዘዘ፣ እንዴት ብለህ ነው ከዚህ አንተ ራስህ አንድ ሆነ ከዚህ ተጠቃሚ ሆነ ለሌላው ኸይረ ኡማ የተሻልክ ኡማ የምትሆነው እንዴት ነው? ሸክም ኡማ ነው እንጂ የሚባለው ይሄ ሸክም ለራሳችንም ሸክም ለሌላም ሸክም ነው። ስለዚህ እስትግፋር ያስፈልገናል። እንደ ኡማ ተውባ ወደ አላህ መመለሻ ወቅት ነው ይሄ አጋጣሚ፣ ወደ አላህ የምንመለስበት፣ ግዴታዎቻችንን የምንወጣበት፣ የአላህን ሐቅ የምንሞላበት፣ የወንድሞቻችንንም ደግሞ በአካባቢያችን ያለውን የፍጡራንም ሐቅ የምናሟላበት ንስሐ መግባት ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። ስኬትን ትፈልጋላችሁ በዱንያም በአኺራ ተመለሱ። እንግዲያውስ ወደ አላህ ስብሓነሁ ወተዓላ ጀሚዓ ሁላችሁም የጋራ benefit የጋራ ጥቅም እንደ ኡማ እንደ ሙስሊም ለማግኘት ከፈለጋችሁ ሁላችሁም ወደ አላህ ተመልሳችሁ ተውባ አድርጉ። ካላችሁ ጥፋት ተመለሱ። إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ በእምነታቸው የተከፋፈሉትና group group የሆኑ አንተ ከነሱ ምንም አይደለህም። በ73 ቦታ ትከፈላለች የኔ ኡማ ብሏል።
አንድ ነች ጀነት የምትገባው ነው አሉት። ስለዚህ ሙስሊም መሆን አለብን። 73 አይደለም፣ አንድ ነው መሆን ያለብን። አንድ ደግሞ የሚያደርገን እስላም ነው፣ ሌላ ነገር አይደለም። ይሄ እስላም ከእስላም ውጪ ሌላ ስም ሲጠሱት አልፈልግም በል፣ አልፈልግም። አላህ የሰየመኝ ይህንን ስም ነው። ከዚህ መልስ በሌሎች ስያሞች በተሰየመ ቁጥር ሰው ጣጣ ውስጥ ነው የሚገባው። ይኸው እያየ ነው። ካልተሰየምክ እስከዚህ ስም ውጪ የለም ጣጣ። ስም ተፈጥሮ በዛ ስም ዙሪያ ጭፍራ ይፈጠራል። ከዛ ሀወን ነፍስ ይከተላል። ስለዚህ እንደ ኡማ ተውባ አድርገን መመለስ አለብን። አላህ ከኛ የሚፈልገውን በዱንያ ላይ ማሟላት አለብን። ለራሳችን አይደለም፣ ለሌላው የመፍትሄ ሐሳብ አቅራቢዎች እኛ መሆን አለብን። ተውባ የሚወደድ ዒባዳ ነው አላህ ስብሓነሁ ወተዓላ ዘንዳ። አላህ አንዳችሁ በረሃ ላይ ግመል ገሰሱን ምኑን ምኑን ጭኖባት ስንቁን ጭኖባት እንዳው በአንድ ቦታ ለመተኛት በተኛበት ግመሉ ያመለጠችው የጠፋችበት ሲነሳ የለም፣ በረሃ ነው። በእግሩ አቋርጦ ብቻውን መውጣት አይችልም። ፈልጎ ፈልጎ አጣት። መጨረሻ ላይ ሞቴን ልጠባበቅ ብሎ ዛፊቷ ስር ተመለሰ። ተኝቶ በቃ እዛው ሊሞት። ምክንያቱም በረሃ ነው፣ ያውቃል እንደማይወጣ። ለምን ራሴን ላስቸግረው፣ እዚሁ በተኛሁበት ሞቴ ይምጣብኝ ብሎ ተስፋ ቆርጦ እዛ በተኛበት መልሳ እላዩ ላይ ቆመች። ያቺ ግመል የጠፋችው ሲነቃ ያገኛታል። ከደስታ ብዛት ገመዷን ይይዝና አላሁመ አንተ ዓብዲ ወአነ ረቡክ፣ ጌታዬ አንተ የኔ ባሪያ ነህ፣ እኔ ያንተ ጌታ ነኝ። አኽጣአ ሚን ሽደት ልፈርሕ፣ እንደው ከደስታ ብዛት ተሳሳተ። ማለት የፈለገው እኔ ባሪያህ ነኝ አንተ ጌታዬ ነህ ለማለት ፈልጎ ያ አላህ አንተ ባሪያ ነህ እኔ አንተ ጌታ ነኝ ብሎ የተሳሳተው ያሳሳተው ደስታው። አላህ ይሄ ሰውዬ በዚች በጠፋችው ግመል ማግኘት ምክንያት የተደሰተውን ያህል በላይ ተደሳች ነው። ለማ ለራሱ ለባሪያው ስለተመለሰ ባሪያው የጠፋው ባሪያ ስለተመለሰ ይደሰታል። ኢነ አላህ ዩሒቡ ተዋቢን፣ ተመላሾቹን ይወዳቸዋል ነው የሚለው አላህ ይወዳቸዋል። እና አላህን የሚያስደሳ ዒባዳ ነው። 24/7 ክፍት ነው የአላህ በር ተውባን ለመቀበል። ኢነላህ የብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር፣ ሌሊት ላይ አላህ እጁን ይዘረጋል ቀን ላይ ጥፋት ያጠፉ ሰዎች ተውባ እንዲያደርጉ። ቀን ላይ አላህ ስብሓነሁ ወተዓላ እጁን ይዘረጋል፣ ሌሊት ላይ ጥፋት ያጠፉት አላህ ተውባ እንዲያደርጉ ምህረት እንዲለምኑ። ይሄ አመቱን ሙሉ ነው። የተውባ በር የሚዘጋው በእያንዳንዳችን ላይ ነፍሳችን ገርገራ ስትደርስ፣ ልትወጣ እዚህ ስትደርስ፣ የአኺራ መስኮት ሲከፈትልህ መቀመጫህን ስታይ የዛኔ ላኢላሃ ኢለላህ ብትል አይጠቅምም። ከዛ መልስ ግን በማንኛውም ወቅት ተውባ ብታደርግ አላህ ይቀበልሃል። ወይም ደግሞ በአጠቃላይ በወል ደግሞ የሚዘጋበት አለ። በወል በአጠቃላይ ኡማ ላይ ፀሐይ በምዕራብ በኩል ስትወጣ ይዘጋል። ከዛ በኋላ ብታምን አጠቅማትም እምነቷ፣ ተውባ ብታረግ አይጠቅማትም ተውባ። ከዛ በፊት ያለፈው ስራ ብቻ ነው የሚሆን የሚይዛት። ስለዚህ እነዚህ ሁለቱ ወቅቶች ከመምጣታቸው በፊት በማንኛውም ወደ አላህ ተመልሰን ብንጠይቅ አላህን ሱብሓነሁ ወተዓላ ይምረናል። ወመን ያዕመል ሱአን አው የዝሊም ነፍሰህ ሱመ የስተግፊሪላህ የጅዲላህ ገፉረን ረሒማ። ወንጀል የሰራ ሰው፣ ራሱን የበደለ ሰው በወንጀል ከዛ አላህን ምህረት የለመነ አላህ መሐሪና አዛኝ ሆኖ ያገኘዋል፣ ይምረዋል። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንተ ባሮቼ ሆይ በላቸው ወንጀል በመስራት ልክ ያለፋችሁ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ስብሓነሁ ወተዓላ ወንጀሎችን ሁላ ይምራል፣ ያበረታታናል አላህ ስብሓነሁ ወተዓላ። ተውባ አለማድረግ፣ በጥፋት ላይ መቀጠል የኢብሊስ ባህሪ ነው። ተውባ ማድረግ፣ ከጥፋት ታርሞ መመለስ የአባታችን አደም ባህሪ ነው፣ የነቢያቶች ባህሪ ነው። አደምም ጥፋት አጥፍቷል ዓለይሂ ሰላም፣ ኢብሊስም ጥፋት አጥፍቷል። ሁለቱን የለያቸው አደም ተውበተ ዓለይሂ ሰላም፣ ኢብሊስ አልተውበትም አለ። ይሄ ነው ልዩነት። ስለዚህ ተውባ በምናደርግበት ጊዜ የአባታችንን መንገድ መከተላችን ነው። ተውባን እምቢ ያልን ጊዜ ደግሞ የኢብሊስን መንገድ መከተል ነው። አንድ ጥፋት ነው ያጠፋው ኢብሊስ። ውረድ ሱጁድ፣ አልወርድም። ያቺ የአላህን ላዕና እስከ ቅያማ ቀን አመጣችበት። እስከ ቅያማ ቀን። አደምም አንድ ጥፋት ነው ያጠፋው ዓለይሂ ሰላም፣ ከጀነት እንዲወጣ ያደረገችው አንድ ጥፋት። ስለዚህ እኛ በቁጥር እናውቃለን ወይ ጥፋታችንን? ያም ሆኖ ግን እናቀላለን ጥፋታችንን። ጦስ ቀምሷል አደም ዓለይሂ ሰላም በአንድ ጥፋት ተውባ አግኝተዋል። ነዓም፣ ነገር ግን ከሚወዳት ጀነት ወጥተዋል። ኢብሊስ በአንድ ጥፋት ህይወቱ ተበላሽተዋል። እኛ በቁጥር በማናውቀው ጥፋትስ፣ በቁጥር በማናውቀው ጥፋትስ ይሄ ሞኝነት ነው። ይሄ ሞኝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉል ኸልቅ፣ አላህ ያለፈውንና የቀረውንም የማረው ተውባ ያደርጋሉ። ተውባ ያደርጋሉ። ተውባ ብዙ ጊዜ ሰዎች ከተደረገ ወንጀል ብቻ ይመስላቸዋል። ባልሰራነውም ግዴታ ተውባ ያስፈልገናል። ግዴታዎች አሉብን በየቀኑ ማድረግ ያለብን፣ እነዛም ባለመፈጸማችን ተውባ ያስፈልገናል። ሐራም ብቻ እንደው መጠጥ በመጠጣት ምናምን ብቻ ይመስለዋል። አይደለም። ግዴታህን ባለመወጣት ተውባ ያስፈልግሃል። እንደዚሁም ደግሞ በሰራኸው ኸይር ስራ፣ በሰራነው ኸይር ስራ ውስጥ ጉራ ሊመጣብህ ይችላል። ይሁልኝ ስሙልኝ ሊመጣብህ ይችላል። ተውባ ያስፈልግሃል። ወይም በሰላት ውስጥ ግዴታዎቹን ኹሹዖችን ላታሟላ ትችላለህ፣ ልታጓደል ትችላለህ። ሐሳብህ ሊሄድ ይችላል። ከዚህም እስትግፋር ያደርጉ ነበር። ስለዚህ ከዒባዳ በኋላ እስትግፋር ማድረግ፣ ከዒባዳ በኋላ እስትግፋር ማድረግ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ስለዚህ ተውባ፣ እስትግፋር ሁል ጊዜ ያ አዩሃ ናስ ቱቡ ኢለላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እናንተ ሰዎች ተውባ አድርጉ። ወላሂ ኢኒ ለአስተግፊሩላህ ወአቱቡ ኢለይህ ፊል የውም አክተረ ሚን 70 መራ፣ በቀን ከ70 ጊዜ በላይ ተውባ አደርጋለሁ እስትግፋር አደርጋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
በቀን። ተውባ እንደ ሰላት፣ እንደ ጾም፣ እንደ ሐጅ፣ እንደ ዘካ ግዴታ ነው። ግዴታ ዒባዳ ነች። ምክንያቱም የማያጠፋ ስለሌለ አውቀንም ሆነ ሳናውቅ እናጠፋለን። በየቀኑ ጥፋት ውስጥ ነው ያለነው። ተውባ ደግሞ ወዲያው ነው መደረግ ያለበት። ጊዜ የሚሰጠው ዒባዳ አይደለም። ብዙ ጊዜ ሰዎች ረመዳንን ነው የሚጠብቁት ተውባ ለማድረግ፣ ወይም 40 ዓመት እስኪሞሉ ይጠብቃሉ ተውባ ለማድረግ። ተውባ አድርግ፣ ገና ልጅ እኮ ነኝ። እንዳውም አንዳንድ ሀገራቶች እንደ ባህል ይዘውታል። እንደ ባህል እንደ አቂዳ ነው። ወጣት ምናምን መስጊድ ምንድነው የምታደርገው በዚህ ሰዓት ወደ መስጊድ ምንድነው የምታደርገው? ኑር እንጂ ህይወትህን። መስጊድ ላይ የምታገኛቸው ትልልቆች ናቸው። ጸጉር ነጣ ሲል የዛኔ ነው ወደ መስጊድ የሚገባው። 40 ዓመትና ከዛ በኋላ ስትሆን አሁን ተመለስ። በዛ አይነቱ ላይ የወሰዱ ማን ነው ያንን እድሜ የሚሰጥህ? ማን ነው ነገን የሚሰጥህ? ነገ ዋስትና የሚሰጥህ አካል አለ ትኖራለህ ብሎ? እኔ ነኝ ያለ ፍጡር በዓለም ላይ ይህንን ዋስትና ሊሰጥህ የሚችል የለም። ነገን ትኖራለህ ሊልህ የሚችል አላህ ካልሆነ በስተቀር። ስለዚህ ተውባ ግዴታ ነው። አለል ፈውር ወዲያው ተውባን አድርገን ይህንን በላ ማንሳት ይቻላል። ማ ነዘለ በላኡን ኢላ ቢማዕሲያ፣ ማንም በላ አልወረደም በማዕሲያ ቢሆን እንጂ በወንጀል ቢሆን እንጂ። ወላ ሩፊዐ ኢላ ቢተውባ፣ አይነሳም ደግሞ በተውባ ቢሆን እንጂ ወደ አላህ በመመለስ ቢሆን እንጂ። ስለዚህ ወደ አላህ ስብሓነሁ ወተዓላ በግልም በወልም ሆነን ልንመለስ ይገባል። አላህም ምህረት ልንለምነው ይገባል። የሰው ሐቅ ማጓለን ከሆነ ሐቃቸውን ልንመልስ ይገባል። የሚመለስ ሐቅ ካለ፣ የማይመለስ ከሆነ ደግሞ ለነዛ ሰዎች ለበደልናቸው እስትግፋር ልናበዛቸው፣ ዱዓ ልናበዛላቸው ይገባል። አላህ ስብሓነሁ ወተዓላ በዓለማችን ላይ ይህን ያመጣውን በላ አላህ ያሳልን። አላህ ስብሓነሁ ወተዓላ የታመሙትን አላህ አፊያ ያድርግልን። በዚህ ህመምም ደግሞ የሞቱትን ምእመን ምእመናትንም አላህ ስብሓነሁ ወተዓላ ጀነት ያስገባልን። እኛንም ቤተሰቦቻችንም ልጆቻችንንም ሁሉንም ሙስሊሙን ማህበረሰብ አላህ ስብሓነሁ ወተዓላ ከዚህ በሽታ ይጠብቀው፣ ከማንም ክፋትም አላህ ይጠብቀን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ወሰሊ ላሁመ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።